ጠላው ቤተሰብዬ ቅንብር ነው በሉኝ እና ልመን። እኔ ይሄንን ያገኘሁት፣ ይሄን ፎቶ ያገኘሁት ኢንስታግራም ላይ ነው ማለት ነው። እና ውሸት ነው በሉኝ። የሄርሜላን ፎቶ እንግዲህ በቲሸርት ተሰርቷል ማለት ነው። እርግጠኛ ነኝ ይሄንን መቼም የማዳም ቅመሞች ደግሞ አዲስ በጎ ተፈጥረው እነሱ ልከው እንጂ የሚሆነው መቼም አብርሃም ቲሸርቱን አሰርቶ በፎቶ አሰርቶ እንደማይለብስ 100% እርግጠኛ ነኝ። አይለብስም። ሲቀጥል እንዴት ነው እናንተ ጨዋ ወልዶ ጨዋ ያሳደገው ሰው እንደው ከሆናችሁ እንኳን መቼም ሰው እንዳፉ አይደለም። ቤተሰብ መቼም ወልዶ ያሳድጋል። እናንተ ደግሞ ዝም ብላችሁ ዘላን ከሆናችሁ ምን ይደረጋል? እና አብርሃምና ሄርሜላ ይጋቡ የምትሉ ሰዎች ጤነኞች ናችሁ? ሩታና አብርሽ እኮ ባልና ሚስት ናቸው አይደል እንዴ? የሰማንያ 80 ያላቸው እኮ 80ቸው ሳይወርድ የፈለገው ይሁን በክርስቲያንም ይሁን በሙስሊምም ይሁን አይፈቀድም። ዝም ብሎ አንድ ባለትዳር ተነስቶ ሌላ ሴት ማግባት ይችላል እንዴ? አይችልም፣ አይችልም። ህሊና ይኑራችሁ። ሚስቱ የመውለጃዋ ሰዓት እየደረሰ እንዴት ከሌላ ሴት ጋር? ይሄ ነገር አብርሃም ጤነኛ አይደለም። ጤነኛማ ቢሆን ይሄንን ነገር አያደርግም ነበረ። ብዙዎቻችሁ ዜድዬ እንደው አንቺ ነሽ እንደው እንደዚህ እንዲታረቁ ያልፈለግሽው። እኔ እኮ አትታረቁ በሽማግሌ ይሁን ያልኩ፣ ሌላ ምን አልኩኝ? እኔ ምን አልኳችሁ? ተው አንዳንድ commentator ኦች ተው። እና ሄርሜላ ወራዳዋ እናቷን ይዛ መጣች። ደግሞ ዛሬ የእናቷ የአባቷ ፎቶ እየተባለ እየተፖሳሰተ ነው። ታዳኛ ምን እናድርግ? እንኳን እናቷን ለምን አያቷን ይዛ ትመጣ ሚዲያ ላይ?